በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ መዓዛ አብርሃ፣ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ አራተኛው ፓትርያርክ፣ ክቡር ኢንጂነር ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ፣ ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ ብፁዕ አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ የተከበራችሁ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የተወደዳችሁ ምዕመናንና ምዕመናት፣ የጥል ግድግዳን በመስቀሉ አፍርሶ ሁላችንንም በፍቅርና በይቅርታ አንድ አድርጎ ወደ እርሱ ያቀረበን አምላካችን እግዚአብሔር እንኳን ለ2011 ዓመተ ምህረት በዓለ መስቀሉ በሰላም አደረሳችሁ። ወወሀበነ ሰላመ ለርሑቃን ወሰላመ ለቅሩባን በመስቀሉ። በመስቀሉ ርቀው ለነበሩትም ቀርበው ለነበሩትም ሰላምን ሰጠን። ኤፌሶን 2 ቁጥር 17። የእግዚአብሔር ቃል እዚህ ላይ እንደሚነግረን ስህተት ባመጣው ኃጢአት ምክንያት ሰዎች በአንድ ወቅት በመንፈስ ተለያይተውና ተራርቀው እንደነበሩ ነው። በእርግጥም የቀደመው ሰው በመስሐቲ ፍጡር ተገፋፍቶ ስህተትን በመፈጸሙ ለኃጢአት ተዳርጎ ከእግዚአብሔር ተለይቶ ከገነትም ወጥቶ ወደ ምድረ ፍዳ እንደተሰደደ እናውቃለን። በምድረ ፍዳ መኖርን አንድ ብሎ የጀመረው የሰው ልጅ ንጽሐ ባህሪው ስላደፈበት በስህተት ላይ ስህተት እየፈጸመ በመቀጠሉ የእርስ በርስ መለያየትና መራራቅ እያሰፋ የጨለማ ሕይወቱን ማስተናገድ ቀጠለ። ሰዎች በመለያየትና በመራራቅ የኖሩበት ያ ዘመን የጨለማና የሞት ጥላ ዘመን እንደነበረ ቅዱስ መጽሐፍ በጨለማና በሞት ጥላ የሚኖር ሕዝብ እያለ ይገልጸዋል። በዚያን ወቅት ሰዎች ከሰማያውያን ፍጡራን ብቻ ሳይሆን እርስ በርሳቸው ተለያይተውና ተራርቀው የነበሩበት፣ ከሁሉም በላይ ደግሞ ሕይወት መድኃኒት ከሆነው ከእውነተኛው አምላክ ከእግዚአብሔር ተለይተውና ርቀው በባዕድ አምልኮ ተዘፍቀው የኖሩበት ያ የፍዳ፣ የመርገም፣ የኩነኔ፣ የመለያየትና የመራራቅ ዘመን እውነትም የጨለማና የሞት ጥላ ተምሳሌት ነበረ።
ሆኖም የሰው ድህነቱን እንጂ ጥፋቱን የማይሻ እግዚአብሔር አምላካችን በፍጹም ፍቅሩ እኛን ሊታረቀንና ወደ እርሱ ሊያቀርበን ቁርጥ ፈቃዱ እንደሆነ በቅዱሳን ነቢያት ደጋግሞ ገለጸልን። ጊዜው ሲደርስም ራሱ በሥጋ ተገልጾ በመስቀል ላይ በፈጸመው ቤዛነት ፍጹም ይቅርታን ሰጥቶ በሩቅም በቅርብም ያለነውን አንድ ላይ አገናኝቶ የአንዲት መንግሥቱ ዜጎች አድርጎናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የመስቀልን በዓል በየዓመቱ በታላቅ ድምቀት የምናከብርበት ዋና ምክንያት ጌታችን ኢየሱስ ክርስቶስ የራቁትንና የቀረቡትን አሰባስቦ አንድ ያደረገበትን ምስጢር ተረስቶና ተዳፍኖ እንዳይቀር ሲባል የተካሄደውን መንፈሳዊ ተጋድሎ ለማስታወስና በትምህርተ መስቀሉ ውስጥ ያለውን የሰላም ጸጋ በምዕመናን ልቡና ውስጥ ለማስረጽ ነው። ከመስቀሉ የምንሰማው እጅግ በጣም ላዕላዊ አስተምህሮ እየተበደሉም ቢሆን ለበዳዮች ይቅርታ መስጠት በፍቅርም መቀበል ነው። ጌታችን ኢየሱስ ክርስቶስ በደል ሳይኖርበት በዓመፅና በአድማ ተነሳስተው በችንካር እጁንና እግሩን ቸንክረው በገመድ አስረው ለሰቀሉት ሰዎች በዚያች ሰዓት በመስቀል ላይ እያለ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ መስጠቱ፣ በመስቀሉ ላይ የተገነባው የይቅርታ የምሕረትና የፍቅር ከፍታ ምን ያህል አስገራሚ እንደሆነ በአድናቆትና በተመስጦ እንድናየው ያስገድደናል። በመሆኑም ከዚህ አብይ በዓል ልንወስደው የሚገባን አብይ አስተምህሮ ፍቅርን፣ ይቅርታንና አንድነትን እንደ ልዩ የሕይወት ጸጋ አድርጎ መያዝ ለዘላቂ ሰላም ዋስትና አለው የሚለው ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ጥፋት እና በደል በምልአት የሚያውቅ አምላክ ሆኖ ሳለ በመዋዕለ ሥጋዌው ሁሉን በፍቅር እየተቀበለ ይቅር ተብለሃል፣ ይቅር ተብለሻል ከማለት በስተቀር በአንድ ሰው ላይ እንኳ አልፈረደም። ታዲያ የተደረገውንና የተነገረውን ብቻ ሳይሆን በልብ የታሰበውንም ሳይቀር የሚያውቅ አምላክ ሁሉንም በፍቅር በይቅርታና በምሕረት የሚቀበል ከሆነ የራሳችንን እንጂ የሌላውን በደል በአግባቡ የማናውቅ፣ በዚያውም ላይ ሌላውን ከምንተችበት በደል ነፃ ሳንሆን ለመፍረድ እንዴት እንደፍራለን? ምክንያቱም መፍረድ ራሱ በራሱ ኃጢአት እንደሆነ በማንም ላይ አትፍረዱ ተብሎ ተነግሮናልና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የመስቀል አስተምህሮ አንድነትና አንድነት ብቻ እንደሆነ የምንገነዘበው ለበደለኞች ይቅርታ ነው።
በደለኞች ይቅርታ ከተደረገላቸው፣ ይቅርታ የተደረገላቸው በደለኞችና ያልበደሉ ወገኖች አንድ ላይ ይውላሉ ማለት ነው። ታዲያ አንድነት ማለት ይህ አይደለምን? ቅድስት እሌኒ ከብዙ ሰራዊቷ ጋር ረጅም ጉዞ የተጓዘችው የፍቅር፣ የይቅርታና የአንድነት አስተምህሮ ዋና መገለጫ የሆነው ዕፀ መስቀል ተቀብሮ ተዳፍኖና ተረስቶ መቅረት የለበትም። ዓለምና ትውልዶች ሊማሩበት፣ ሊያውቁትና ሊመሩበት ይገባል በሚል ጽኑ እምነት እንደነበረ ጥርጥር የለውም። በመሆኑም ሰብስቦ አንድ ላይ በመደመር አንድነትንና እውነተኛነትን ያስተማረን ቅዱስ መስቀል አይደለምን? እኛስ ከመስቀል ባገኘነው መሰረታዊ አስተምህሮ ደመራን በመደመር መስቀሉን ለማክበር የተሰበሰብነው አንድነታችንን ለማረጋገጥ አይደለምን? ይህንን ተገንዝበን በዓለ መስቀሉን እያከበርን ከሆነ የመስቀሉ ትምህርት በሚገባ ገብቶናል ማለት ነው። መስቀል ማለት ወዳጅን ብቻ ሳይሆን ጠላትንም ጭምር እንደ ራስ አድርጎ መውደድ ነው። መስቀል ማለት ለወዳጅ ብቻ ሳይሆን ለበዳይም ጭምር ይቅርታ መጠየቅ ነው። መስቀል ይቅርታን መጸለይ ነው። መስቀል ማለት ከወዳጅ ጋር ብቻ ሳይሆን ከባላጋራም ጋር ታርቆና ተቻችሎ በአንድነት መኖር ነው። ይህ አይነቱ ሕይወት ሰዎችን ወደ ፍጹም ይቅርታ ያደርሳቸዋል። ፍቅርና ይቅርታ ሲጠቅሙ እንጂ ሲጎዱ ታይተው አያውቁም። ለዚህም ነው ሕዝባችን በየዓመቱ በመላ ሀገራችን በሚከበረው በዓለ መስቀል የተጣላው ታርቆና ይቅር ይቅር ተባብለው በየሰፈሩ በአንድነት ተቀምጦ እግዚአብሔር የሰጠውን በረከተ ማዕድ በህብረት እየተቋደሰ አንድነቱንና ፍቅሩን የሚያድሰው። ቅዱስ መስቀል ያወረሰንን ይህንን ባህል እናክብረው፣ እንጠብቀው፣ እንመራበት። በመጨረሻም በዛሬው ዕለት ለመላ ኢትዮጵያውያንና ኢትዮጵያውያት የምናስተላልፈው የእግዚአብሔር መልእክት ገና ያልሰከኑ የሚመስሉ የጥላቻ፣ የመጠራጠር፣ የመለያየትና ያለመተማመን፣ ራስን የመውደድና የመሳሰሉ ዝንባሌዎች እንዲገቱ፣ ሁሉም ኢትዮጵያውያን የኢትዮጵያ አንድነት ከሁሉም በላይ እንደሆነ እንዲገነዘቡ፣ ኃይልና ጉልበት፣ እድገትና ብልጽግና፣ መከበርና መታፈር፣ መወደድና መፈራት በአስተማማኝ ሁኔታ የሚገኘው ከአንድነት ብቻ እንደሆነ በአጽንኦት እንዲያስተውሉ፣ ከእኛ ውስጥም አንድ ስንኳ ሳይጠፋ በሰላም ዘመኑን የይቅርታና የአንድነት ዘመን አድርገው እንዲቀበሉ እና ይህንንም እንዲጠብቁ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። በዓለ መስቀሉን የሰላም፣ የፍቅርና የአንድነት በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ።